ይህን ታውቃላችሁ? መርካቶ አማኑኤል ቤተ ክርስቲያን አካባቢ በደረሰ የጎርፍ አደጋ ሁለት ህጻናትን አትርፎ ራሱን መስዋዕት ያደረገ ጀግና ወጣት ኢዮብን አጥተናል። በአደጋው ለተፈናቀሉ ለነ አሌክስ ቤተሰቦች ቢሊዮነር መንቴ ሙሉ የቤት ዕቃ ለማሟላት ቃል ገብቶልናል። ሌሎቻችሁስ? ሮብ በ27 መርካቶ አማኑኤል ቤተ ክርስቲያን ጋር ከቀኑ 5 ሰዓት ጀምሮ በስፍራው ላይ በመገኘት ሁላችንም የአቅማችንን ድጋፍ የምናደርግበትን መድረክ አዘጋጅቻለሁ። የኢትዮጵያዊነት የመደጋገፍ ባህላችንን እናሳይ፣ ማንም እንዳይቀር። ይህን ቪዲዮም ለብዙ ሰዎች share በማድረግ አጋርነቶን ያሳዩ።
አሁን ግን ለሱ ልንደርስለት ይገባል። ያው የወንድሙን ነፍስ አጥተናል፣ ግን አሁን ደግሞ ተመልሶ በቃ life ይቀጥላል፣ ህይወት ይቀጥላል እና ምን ላይ ነው የሚሆኑት? ስለዚህ እኛ መተጋገዝ አለብን እና ዛሬ ላስቸግራችሁ መጥቻለሁ። ምርጦች fam እንዳላችሁ ላስቸግራችሁ መጥቻለሁ። ከዚህ በፊት እኔ በራሴ ቻናል ላይ tip ስሰጥ ምን ሳደርግ በቃ ብዙ ጊዜ እናንተን ሳስደስት ምናምን ነገር ቆይቻለሁ። ዛሬ ግን ከእናንተ አንድ ውለታ እፈልጋለሁ። በቃ ሌላ ምንም የተካበደ ነገር አይደለም የምፈልገው። ይህን ቪዲዮ ብዙ ሰዎች ታያላችሁ። ይህን ቪዲዮ ከምታዩት ስር 10,000 ሰው ብቻ ነው የምፈልገው። ከ10,000 ሰዎቻችሁ ከእያንዳንዳችሁ ቢያንስ በእኔ በኩል እንኳን የሆነ ነገር ማድረግ እፈልጋለሁ እና እንዳታሳፍሩኝ። ቢያንስ እያንዳንዳችሁ ሌላ ነገር አይደለም ብዙ ነገር አይደለም የምጠይቃችሁ፣ እያንዳንዳችሁ ቢያንስ በመቶ መቶ ብር እዚች ጋር account እናስቀምጥላችኋለን። ቢያንስ እያንዳንዳችሁ እንኳን መቶ መቶ ብር ብትሰጡ በ10,000 ሰው 1 ሚሊዮን ብር ነው የሚመጣው። ከዛ በላይም ሲሆን ደግሞ በቃ ሰው በበዛ ቁጥር በቃ የተሻለ ነገር ነው እየሆነ የሚመጣው። ለእኛ ትንሽ የምንላት ነገር፣ ለእኛ ዋጋ የላት የምንላት ነገር ለሰዎች ግን value አላት። ስለዚህ ሁላችንም እንደ ቀልድ የምናያት መቶ መቶ ብር እጃችን ላይ ይኖር ይችላል። እጃችን ላይ ባይኖር ኪሳችን ውስጥ ይኖራል። ኪሳችን ላይ ባይኖር ባንክ account ኣችን ስር ይኖራል። በሞባይላችንም transfer እያደረግን ምናምን አሌክስን መደገፍ፣ ማጽናናት፣ ማበረታታት፣ ሁሉ ነገር ወደ ነበረበት መመለስ መቻል አለብን።
ሰላም፣ እንዴት አላችሁ? ሰሞኑን ያው በ social media ላይ ትላንት ከትላንትና ወዲያ እንዳያችሁት አሌክስ በድንገተኛ ጎርፍ ምክንያት ወንድሙን አጥቷል። አሌክሳ ታናሽ ወንድሙ ነው መሰለኝ ያጣው አይደል? እና ታናሽ ወንድሙን አጥቷል። እሱን ለማጽናናት እሱ ጋር ነው ያለ ነው። ይሄ የፈረሰው ቤታቸው ነው። አንድ ያሳይልኝ። ይሄ እንዳለ የፈረሰው ነው። እና even ለቅሶ ራሱ እዚህ አይደለም ያለው፣ አያታቸው ጋር ነው ያለው ለቅሶ ራሱ። So አሁን ምን ለማለት ፈልጌ ነው እዚህ የመጣሁት፣ አሌክሳ እንደምታውቁት YouTuber ነው። ሙሉ ጠቅላላ እቃቸውን ይዞ ነው ጎርፉ የሄደው ማለት ይቀላል አይደል አሌክሳ? በቃ ቤታቸው እንዳለ የለም ማለት ነው። አያታቸው ጋር ነው አሁን ያሉት። So ይሄ ልጅ እርዳታ ያስፈልገዋል። ወጣት ነው። ብዙ ነገር ልንደግፈው ልናበረታታው ይገባል። አሁን ባለበት ደረጃ ትንሽ ወደ ሚዲያውን መምጣት ከዚህ በኋላ ትንሽ ሊከብደው ስለሚችል ያላችሁን ነገር share በማድረግ እንድትተባበሩት በዚህ አጋጣሚ በአክብሮት እናንተን ጠይቃለሁ። ያለውን ነገር description ላይ ወይም ደግሞ comment ላይ ያስቀምጥላችኋለሁ እና እኔንም ደግሞ ኢንስታግራም ላይ DM አድርጋችሁ ማዋራት ትችላላችሁ እሱን በተመለከተ። እና በጣም አመሰግናለሁ። መጽናናቱን እመኛለሁ ለአንተም ለቤተሰብም።
አመሰግናለሁ።
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሰሞኑን እንግዲህ ሁላችሁም እንደሰማችሁት በመዲናችን በደረሰ በጎርፍ አደጋ ምክንያት የብዙ ቤተሰቦች ንብረት ወድሟል እና ከፊት ለፊታችን የምታዩት ወንድማችን አሌ በሚባል ቅጽል ስሙ አሌክስ አሌ ቲዩብ በሚል እናውቀዋለን ሁላችንም። የእሱ ታናሽ ወንድሙን በዚህ ጎርፍ አደጋ ምክንያት አጥቷል። እንደገና በተጨማሪ ደግሞ ዩቲዩብ reaction የሚሰራበት የስቱዲዮ ጠቅላላ እቃው ሙሉ በሙሉ በጎርፉ ወድሟል እና ይህንን ነገር እኔም በአካል ሄጄ ደርሼ አይቻለሁ። ከሱ በተጨማሪ ብዙ almost የአምስት አባወራዎች ንብረት ዜሮ ገብቷል። እንግዲህ ሌሎቻችሁም የተቻላችሁን ድጋፍ እንድታደርጉ እያሳሰብኩ እንግዲህ እኔም ዛሬ ከኮኔክት ሞባይል ጋር በመተባበር ይህንን የላፕቶፕ ስጦታ ለአሌ አበርክቼለታለሁ። ሁላችሁም እንግዲህ እየሄዳችሁ የአቅማችሁን እርዳታ እንድታደርጉላቸው፣ በርቱ፣ አይዟችሁ፣ አለንላችሁ እንድትሉት አሳስባችኋለሁ። ስንኖር መደጋገፉ፣ ስንኖር መረዳዳቱ ለሁላችንም በኋላ የሆነ ብርታት ይሆነናል። ድጋፍ ማለት ሰው አለን ብለን ማሰብ እንድናስብ ይረዳናል እና ቤተሰቦቹን ሄዳችሁ አበረታቱ። እንግዲህ ለእነሱም ለቤተሰቦቹ ለሙሉ አደጋው ለደረሰባቸው መጽናናትና ብርታትን እንመኛለን። ፍቅር ያሸንፋል። አመሰግናለሁ።
ሰዎች በፕሮግራማችን መሰረት ኢዮብ ያረፈበትንም ስፍራ በጎርፍ የተጎዱ ቤተሰቦችንም ጎብኝተን ተመለስን እንገኛለን። ዲጂታል ሚዲያ ተጽዕኖ ፈጣሪዎች በቦታው ላይ ተገኝተዋል። ትልቅ challenge ተዘጋጅቷል። #ለኢዮብ እያልን ቦታው ላይ የተገኘንም ያልተገኘንም በዲጂታል ሚዲያ ተጽዕኖ ፈጣሪ የሆናችሁ ሰዎች ከዛሬ ምሽት 12 ሰዓት ጀምሮ post በማድረግ በጎርፍ ምክንያት ያጡትን ጎጇቸውን መልሰን በማቆም አጋርነታችሁን እንድታሳዩን አሁን በድጋሚ እንጠይቃለን። እንወዳችኋለን።
ብዙ ጊዜ ሰዎች ላይ ሳቅ ሲፈጥር ነው የምናውቀው። በሳምንት 2 ቀን 3 ቀን ይሰራል። እኔም አውቀዋለሁ፣ ያው ቀድሞ ያውቀኛል። አሁን ግን ሳቁ ጠፍቶበታል። አዲስ አበባ ሰሞነኛው የዘነበው ዝናብ ብዙ ቦታዎች ጎርፍ አሉ። እዚህ ቦታ ላይ ብዙ ነገር ብዙ ነገር አጥፍቷል፣ ጥሏል። ትልቁ ሰው እንኳን ወድቋል። ታውቁታላችሁ። አሌክስ ነው ወንድሙን ነው ያጣው። አጽናኝ ይፈልጋል። እናንተን ሲያዝናና የነበረው በሚችለው ሙያ ነው። የሚችለው ሙያ የሚሰራበት መሳሪያዎች ጠፍተዋል። ከዛ በላይ ግን ሰባት ቤቶች ፈርሰዋል። ሰው ይቀድማል አይደል? ሰው ይቀድማል። ታናሽ ወንድሙን ኢዮብን ያጣው ሮጦ አልጠገበም።